الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። اللهم اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። በመጀመሪያ በሂባ ዩቲዩብ ስለ ህይወቴ ወይም ስለ ስደት እንድገልጽ ስለጋበዛችሁኝ በአላህ ስም አመሰግናለሁ። እንግዲህ እኔ ፈይሰል ኑሩ ቶሎሳ እባላለሁ። ትውልዴም በሾቦካ ምዕራብ ሸዋ ባኮትቤ ወረዳ በሚባል ሾቦካ በምትባል ከተማ ነው። ትምህርቴን ደግሞ የጀመርኩት ገና በልጅነቴ ወይም 6 ዓመት እያለሁ አላህ ይርሐማቸው አባታችን ወደ አዲስ አበባ አምጥቶን አወሊያ ትምህርት ቤት አስገብቶን፣ አወሊያ ከመግባታችን በፊት ድሮ በሚታወቀው ስሙ ሀጂ ዜኑ መስጊድ ወይ አቡበከር ስዲቅ በሚለው ትምህርት ቤት አንደኛ ክፍልን ተማርኩኝ። ከ1 እስከ 3 ታችኛው አወሊያ በሚባል የሚታወቀው ድሮ ማስታወቂያ ሚኒስቴር ፊት ለፊት ይባላል። ከ1 እስከ 3 የነበረው እኔ በአንድ አመት ተምሬ በሁለተኛ አመት ወደ አራተኛ ክፍል አልፌ ያለው፣ ይህም የራሱ የሆነ ታሪክ አለው። ከዛ ከአራተኛ ክፍል እስከ 8 አወሊያ ተማርኩኝ። 9 ላይ ቤተሰብን በየአመቱ ከወንድሞቻችን ሂደን አባታችን እናታችን ስለምናግዛቸው በህይወታችን ላይ የትምህርት አመትን አንዱን አመት አቋርጠን እነሱን ልናግዝ ክፍለ ሀገር ገባው በ1988 ማለት ነው። ከዛ ተመልሼ ዘጠነኛ ክፍል መድኃኔዓለም ወይም ደግሞ branch ተብሎ የሚታወቀው ወደ ሩፋኤል አካባቢ በሚገኘው እዛ ነበር የተማርኩት በ1989። 9 እዛ ጨርሼ ከዛ ደግሞ ወደ አወሊያ ተመልሼ ገባው። መድኃኔዓለም የገባሁበት ምክንያት ደግሞ ክፍለ ሀገር ቆይቼ ስለመጣው ምዝገባ የሚባል ነገር አለ። በድሮ ጊዜ እንዳሁኑ ቀላል አልነበረም። ስላመለጠን ተመልሰን ደግሞ በሚቀጥለው በ1990 አወሊያ 10ኛ ክፍልን ቀጠልኩኝ። 11 ላይ ደርሼ ያው ትምህርቱን 11 ላይ አቁሜ ወደ ሌላ ህይወት ገባሁ። በእውነት ከሆነ ስደት እኔ በህይወትም አስቤውም አላውቅም። ገጠመኝ ነገር ነው። አጋጣሚ የተላከ ቪዛ ነበር በወንድማችን በኩል፣ ሌሎች ሰዎች ሞከሩበትና ምርመራው ምንም በሚባል ሳይሳካላቸው ሲቀር ትዝ ይለኛል። ማክሰኞ ሰኞ ዕለት መጥቶ brother ለዛ ሰውዬ ስላልተሳካ ትሞክረዋለህ ወይ አለኝ። ይህ ስለው ሳዑዲ አለኝ። እኔ ምኞቴ ግን ያው ተምሮ ያው ፓይለት ነበር እንደ ዛሬ አድርገውና አልሐምዱሊላህ إنما الأعمال እንደዛ ብለን እንተው እና ያን አስቤ ነበር። እኔ እንዴት አልኩት። አይ በቃ ብንማርም ያለው አማራጭ ምናልባት የስራ field ነው። አሁንም ሄደን መስራት ነው፣ በጊዜ መጀመር እንደማለት ነው። በአጋጣሚ ተጀመረ። ማክሰኞ ነግሮኝ ሮብ ዕለት ሄጄ ፓስፖርት አወጣሁ። በሳምንቱ ሮብ ከክፍል ወጥቼ በሳምንቱ ወደ ሳዑዲ የገባሁት እና በዚህ ነው በቃ አስቤበት ተጨንቄበት ብዙ ፍላጎቱም ስላልነበረኝ ተሳካ ነው መሰለኝ። እንግዲህ ሳዑዲ ሁሉም እንደየራሱ አመለካከት ነው። ግን እኔ ከመጀመሪያው ስጀምር ልክ ሳዑዲ የገባሁት ቀን ላይ ነው፣ 6 ሰዓት አካባቢ plane ኑ ጅዳ ላይ ነው ያወረደን። ከጅዳ ደግሞ ሌላ plane ይዘን ቀሲም ክፍለ ሀገር እንሄድ ነበር እና ልክ ከ plane ኑ ልንወርድ ስንል ከ sister ልጅ ጋር ነበርን። ከ plane ኑ ስንወርድ የሆነ ፊልም ነገር ይሰማኝ ነበር። ሙቀቱ ካልጠበቅኩት በላይ ሆኖ ማለት ነው። እንዲያውም እኔ በሀዲስ ስሰማ የነበረው የጀሀነም ሙቀት ከርቀቱ ይታያል ሲባል ያን መስሎኝ እፍ የሚል ነገር የሚሞቅ ወበቅ በለው ምን መግለጽም አልችልም። እንዲህ ወደ ጀሀነም ነው እንዴ የመጣሁት ነው ያልኩት። ወደ ሐረም ወደ መካ የሚባለውን ይዤ መጥቼ ግን የሙቀቱ ኃይል ወላሂ ወደ ሌላ ሀገር የገባው መስሎኝ ተረጋጋውና እስቲ የሚሆነውን እያን ስንገባ እየተላመድ ነው እየተላመድ ነው። ለካ ሙቀቱ over ነው፣ ካላሰብኩት በላይ በጣም ከባድ ነበር። እና ሳኡዲን ስስላት ድሮ በረሃ ነገር እልም ያለ በረሃ ነበር። ግን በሂደት ስኖርባት ቆንጆም ነገርም አላት መጥፎም አላት። በተለይ በሙቀቱና በቀዝቃዛው አሁን እኛ በምናውቀው ሳኡዲ ሲባል በቃ ዛፍ የለም አሸዋ ነው ድንጋይ ነው ነው የምንለው። ግን እንደኛው ክረምት አላቸው። ክረምቱ ግን ከዚህ ሀገር ይብሳል። በጣም ከባድ ነው። በተለይ ድንገት ለሚሄዱ ሰዎች፣ ከተማን ቀመስ ላልሆኑ ሰዎች በቀላሉ ገብቶ ለመላመድ በጣም ጊዜ ይፈጃል።
እስከ መሞት ድረስ የሚደርሱ ሰዎች አሉ። ከቅዝቃዜው ብዛት ቢያንስ ያው ፔፕሲ እንኳን ጠጥተው ደማቸው ላይ ደርቆ የደረሱ ሰዎችን አይቻለሁ። ባንግላዴሾች፣ ህንዶች፣ ፓኪስታኖች ብዙዎች አሉ። እንትና ሞተ ሲባል ምን ሆነ? ቀዝቃዛ ጠጥቶ። ሳዑዲ በረሃ ነው ስንባል ነው የምንሰማው። ግን ሱብሓነላህ ቅዝቃዜው over ነው። አሁን ኢትዮጵያ ላይ ቅዝቃዜ አለ ሲባል እኔ ይገርመኛል። ቅዝቃዜ አይደለም። ድሮ እኛ በሌሊት ተነስተን አወሊያ ፈጅር ነው የምንሰግደው። በዛን ሰዓት ወዱ አድርጎ መሄድ በጣም ይከብደን ነበር። ግን ሳዑዲ ላይ ሳየው ዙሁር ላይ ወዱ ማድረግ አንችልም ቅዝቃዜውን፣ ፈጅር ላይም ደግሞ ሙቀቱን ወዱ ማድረግ አንችልም። ሀታ ወዱ ለማድረግ ውሃውን ቀርተን እንደፋውና ፊታችንን በባዶ ነው የምናሸው። ይህን ያህል ፈርቅ አለው። ዛፎች አሉ፣ አትክልቶች አሉ፣ እያንዳንዱ ነገር እንደ ሀገራችን አለ። ግን የሙቀቱ ሁኔታ ይለያያል። ሳዑዲ እንዴት አገኘው በህይወት ደረጃ ስትለው ደግሞ አብዛኛው ለእኔ ጥሩ ነው ያየሁት። ለምን እንደሄድኩ ያው ከፊል የሚባል ነገር አለ ወይ ኃላፊ፣ እሱ ስር ሰራው ለአንድ 2 ዓመት። ከዛም በኋላ ጀምዒየቱል ኸይሪያ ሙስተውዳ አልኸይሪያ የሚባል አለ የበጎ ድርጅት፣ እዛ ውስጥ ሰራ ነበር ለ8 ወር። ከዛም በኋላ መክተበተ ሱለይማን አራጅ የሚባል ትልቅ library አለ። እዛ ውስጥ ቢያንስ ለ13 ዓመት ነው የሰራሁት። Library ውስጥ ነው። ከታች ጽዳት ጀምሮ እስከ መጨረሻው ኪታብ ድረስ አልሐምዱሊላህ። ኮምፒውተርም ጀምረን ነበር። በኮምፒውተር بحث ታደርጋለህ። ብዙ ስራ አለው። ያ library ትልቅ library ነው። ከቀሲም ትልቅ የሚባለው ወደ 13,000 ኪታቦች አሉት። በዕንዋን ደረጃ በመውዱዕ፣ በኪታቡ ደረጃ ግን ወደ 60,000 ኪታብ ነው ያለው። አንድ ሰው ሲመጣ እኛን የምንካደመው። ለምን እኔ ስገባ ፍራሹን አንጥፌ ነው የገባሁት፣ ምንም አልነበረውም። አውርደን ደርድረን አሳምረን እንደገና ደግሞ ኮምፒውተር ላይ አስገብተን ሰው ሲመጣ ፉላን ኪታብ እፈልጋለሁ ሲል ኪታቡን بحث ታደርግና ለሰውየው ትሰጣለህ። ሲጨርስ ሰውየው ኪታቡን መመለስ አይፈቀድለትም። ለምን ያለ ቦታ ሲያስቀምጥ ይጠፋብናል። ኪታቡ ወጣ የሚለውን ኪታብ እኛ ጋር አይዋስም፣ አይሸጥም፣ አይለወጥም። እንደተቀመጠ የመጣ ይቀራል። ካነበበ በኋላ የሚፈልገው አርስት ካለ ኮፒ እናደርግለታለን፣ ይዞ ይሄዳል። ኮፒው በነፃ እንደማለት ነው። ዝም ብሎ በነፃ አናደርግም፣ በትንሽ ብር ነው። ዝም ብሎ አንዳንድ ሰው ነፃ ሲሆን ብዙ ስለሚያነሱ ለማይጠቅማቸው ገንዘብ እንይዛለን። በዛ አይነት ነው 13 ዓመት ሰራው። እዛ ውስጥ በመስራቴ ደግሞ የተጠቀምኩት አላህ ይርሐማቸው ብዙ ሼኮችን ማግኘቴ ነው። በጣም ትላልቅ ሼኮች እስካሁን ደስ ይለኛል። በቃ ለምን ሼኮችን ማግኘት ያው ትልቅ እድል ነው። ከእብኑ ባዝ ልክ እንደ ሞቱ ነው የደረስኩት። አላህ ይርሐማቸው። እብን ጅብሪን አግኝቻለሁ። እብን ቴሚን፣ አሪፊ፣ አብደላህ ብዙ ናቸው። በቃ ይህን ብዬ አልጠራም። ሱዴሲ፣ ሁዘይፊ ሁሉንም አልሐምዱሊላህ ከድሜያቸዋለሁ። ደውራ አለ፣ ደርስ አለ። በዚህ በዚህ ጉዳይ ላይ እኛ ጋር ነው የሚመጡት። ሰልማን ዐውዳ፣ መሐመድ አሪፊ፣ ማን ነው ስሙ? ብቻ ብዙ ሼኮችን በማግኘቴ ትልቅ እድለኛ ነኝ ባይ ነኝ። እና ስደት እንዴት አገኘው? ያው እንደ ሰውየው ነው የሚወስነው። አንዳንድ ሰዎች በጥሩ ሁኔታ ይጠቀሙበታል። አንዳንድ ሰው ደግሞ ከቤተሰብ በመለየቱ ነፃነት ይመስለውና ወደማይሆን መስመር የሚገቡ አሉ። ስኬታማ የማይሆኑ አሉ። አንዳንዱ በአጭር ጊዜ ውስጥ ላሰበበት ዓላማ ተሳክቶለት ይመለሳል። አንዳንዱ ግን ሳይጠቀም ነፃነት አገኘው እያለ ሲዘል ብዙ ብዙ ነገር ውስጥ ገብቶ እስከ እስርም ሆኖ ወይ ህይወቱም እስኪበላሽ ድረስ ያሳልፋል። እኔ ግን አልሐምዱሊላህ በጥሩ ሁኔታ ኖርኩኝ፣ ትዳር ያዝኩኝ፣ ልጆች ወለድኩኝ። በዚህ መጨረሻ አካባቢ ላይ ያው ሁኔታው ሳዑዲ ላይ ያለው ከድሮ እየባሰ ስለመጣ ያው ወደ ሀገር መመለስ ይሻላል በሚል ከቤተሰቤ ጋር መጥቼ አሁን ኢትዮጵያ ላይ ይገኛለሁ። ሳዑዲ ላይ በምን አይነት ሁኔታ ኖርክ ወይም ደግሞ ሳዑዲ እንዴት ተቀበለች፣ ቋንቋ አልቸገረም፣ እኔ የመሳሰሉ ነገሮች by the way ኢትዮጵያን ስንባል አልሐምዱሊላህ በቋንቋ ችግር የለብንም። የመግባባቱ እንትን የሆነ ውስጣችን ክፍት ነው። እንኳን ሙስሊም ካፊር ወይም ክርስቲያን ወንድሞቻችንም እየሄዱ ወዲያውኑ ይገባቸዋል። ግን እኔ ገና እንደገባው ግብርና ወይም መዝራ የሚባል ነበር እና ህንዶችና ባንግላዴሽ ነበሩ። እንዲያውም አንድ ገጠመኝ አለኝ እዚች ጋር። ያ አንድ ህንዲ አሊ የሚባል ህንዲ ነው። ገና እንደገባው እነሱ ናቸው የተቀበሉኝ ሁለት ልጆች። እና ስንሰራ ሰውየው ስራ ያበዛል። ማንኛውም ቤት ብትሄዱ ኢትዮጵያ ላይም እየታዘብኩ ያለው ነገር ነው። አዲስ ሰራተኛ ሲመጣ ተሰርቶ የማይታወቅ ወይ ሲሰራ የሰነፉበት ነገር ካለ ያ አዲስ ሰውዬ ሳያውቀው ይሰራዋል። ስራ ይለዋል፣ ይሄን ጨርስ ቶሎ በል ምናምን ይለዋል። እና ብዙ ያልተሰሩ ነገሮች ነበሩ። እኔም ደግሞ ወጣት እንደመሆኔ ወይም ልጅ እንደመሆኔ መጠን ያንን ስራ አዘዘኝ፣ ሰራው። አሁን ይታይ ገና ዛሬ ገብቼ ነው በንጋታው ባሬላ ይዤ ስራ የጀመርኩት። ትላንት እስክሪፕቶ ነበር ያዝኩት። በንጋታው ግን ባሬላ ይዤ በዛ በረሃ በሚያቃጥለው ስትሰራ ይከብዳል። እና ለ2-3 ቀን ሰራውና ሳየው ከሁኔታዬ ጋር የሚሄድ አልመሰለኝም። ህንዲውን ጠየቅኩት በእንግሊዝኛ ማለት ነው። ያኔ አልሐምዱሊላህ እንግሊዝኛ ምንም አንልም። አሁን አረበኛ ቦታውን ቢወስድም እና እንዲሁ እንዴት ይሻላል ስራው ከበደኝ፣ እስቲ የሆነ አረበኛ ንገረኛ ላስረዳው አልኩት። ድሮም አልፈራም እኔ በሀቅ ላይ መናገር ወደ ኋላ አልልም። እና ምን አለኝ፣ የሆነ ነገር ነገረኝ። ማለትም አንተ شغلك مشكل ما في كويس ምናምን አለ። ምን ማለት ነው? ያንተ ስራ ጥሩ አይደለም ምናምን። እኔ የፈለግኩት ምንድን ነው? ስራ ከብዶኛል ወይ ሌላ ቀይርልኝ እንደማለት ነበር። እሱ ግን شغل ما في كويس أنا ما يبغى ምናምን አለ። ስራው ጥሩ አይደለም፣ እኔ ስራውን አልፈልግም አለኝ። እኔ እንዳነሳው እሱ እንደነገረኝ ሳላጣምም ሄጄ ለሰውየው شغلك ما في كويس ምናምን ስለው አበደ አለኝ። በቃ ጮኸብኝ። አሁን ዛሬ ላይ ሲገባኝ ወላሂ ቅር ይለኛል ሰውየው እንዲህ ማስቀየም እንደደረስኩ። شغلك ما في كويس أنا ما يبغى شغل ምናምን أنا روح ምናምን ብዬ በቃ እሱ ያለኝን ኮፒ ስሰጠው አበደ። ገና ነው ገመተ ትተብታለህ እንዲህ አለ። ምን ሆነ ጎደለ አለ። ምን ሆንክ አለ። በቃ ጮኸብኝ። ሱብሓነላህ ልክ 3 ወር ላይ ስደርስ ያችን ትርጉሟን አወቅኩኝ። በ3 ቀን ያቃተኝን በ3 ወር ትርጉሙን አወቅኩና ታዘብኩት እንዲሁ። በአራተኛው ወር ላይ ደግሞ ህንዲው ክፍለ ሀገር ቤተሰብ ታሞ ሊሄድ ፈለገ። መጥቶ ፈይሰል በአረበኛ ንገርልኝ ወይ አረበኛውን ንገረኝ ለከፊል እኔ ልጄ ታማለች ልሄድ ልበለው አለኝ። የዛኔ ቋንቋ ጠይቄው እንዳልነበረ ሁሉ ተራ ደርሶኝ እኔ ሲጠይቀኝ በጣም ደስ አለኝ። በመቼው እኔ ገብቶኝ እሱን እኔ ላስረዳው እና እንዴት ይሻለኛል ልጄ ታማለች የሆነ ነገር ብቻ ለከፊል ንገርልኝ ወይ የሚባለውን ንገረኝ ሲል አልነግርህም ነው ያልኩት። ለምን ስለኝ ታስታውሳለህ ወይ አልኩት። እንዲህ እንዲህ ስራው ደከመኝ ልበለው ስል ሌላ ነገር ነግረኸኝ እንዲያደርግ ስለው በቃ أنا معلوم هذا أنا ما أعرف معلوم አለኝ። የማውቀውን የነገርኩህ እኔም ብሆን እንደዛ ነው የምለው ብሎ እሱ የራሱን ማስተባበያ ሰጥቶኝ በዛ ያው ሄጄ ያስረዳውለት ተፈቀደለትና ወደ ሀገሩ ሄደ። እና በቋንቋ ደረጃ ስናይ ለኢትዮጵያኖች ወንድም ይሁን ሴት በቀላሉ ቋንቋ ይገባናል። አልሐምዱሊላህ። ደግሞ ድሮም ደግሞ ኢትዮጵያ እያለን ከታች ጀምረን እስከ ላይ ከዲኑ ጋር ኢላቃችን ጥሩ ነው። ሀታ ቁርአን ስንቀራ ኢትዮጵያኖችና ሌሎች ዜጎች ሲቀሩ አንድ አይነት እንትን የለንም። የኛ አልሐምዱሊላህ በጥሩ ሁኔታ በጥሩ ተጅዊድ ይቀራሉ። ስለዚህ ኢትዮጵያን ላይ ቋንቋ ይከብዳል ብለን ማለት አንችልም። ሳውዲ ላይ የኖርኩት ያው ቢያንስ ወደ 19 ዓመት ልበለው፣ ከ91 ሄጄ በ2017 ነው የተመለስኩት። ወደ 19 ዓመት 18 ዓመት ነው የኖርኩት። መጀመሪያ አካባቢ ያው ለብቻዬም አልሄድኩም እንደነገርኩ ከሲስተር ልጅ ጋር ነው የሄድነው። አልሐምዱሊላህ በጥሩ ሁኔታ ነበር የኖርነው። ከዛ እሷ ስትመለስ ደግሞ ያው እኔ ወደ ትዳሩ ገባው። ለምን የስራ field ኤ የግድ ማሕረም የሚባል ነገር አለ። ያንን ስለሚፈልግ ትዳር ውስጥ ገባው። ትዳር ስንይዝ ደግሞ ያው ብዙ ነገሩን cover የሚያደርጉት ከቤቱ ጀምሮ እስከ ብዙ ነገሮችን ድርጅቱ ስለሆነ ምንም የሚከብድ ነገር የለም። ብዙ ጊዜ እኛ ሰዎች ወይም ደግሞ የውጭ ዜጋዎች ውጭ ሀገር ላይ የሚቸገሩት የቤት ክራይ፣ የሐኪም ቤት ወጪ እነዚህ የመሳሰሉት ናቸው። ያንም cover የሚያደርጉት ከራሳቸው ደሞዝ ስለሆነ ይከብዳቸዋል። ስለዚህ እኛ ግን አልሐምዱሊላህ ቤትም የሰጠን እዚያው ሰውየው ነው። ሰውየው by the way እኔም ብቻ አይደለም ሰራተኛ ያለው፣ ወደ 60,000 ሰራተኛ ነው ያለው። ሰውየውን የማውቀው እኔ በጋዜጣ ላይ በፎቶ ላይ ነው እንጂ በግንባር ያየሁት በ19 ዓመት ውስጥ ሁለቴ ነው ሶስቴ ነው። አንድ ሀጅ አድርጌያለሁ አብሬው። ሌላው ጊዜ የሆነ ከባድ ከባድ ጉዳዮች ሲኖሩ ነው የሚመጣው። ስለዚህ ጠቅላላ መምለካ ላይ ቤቶች፣ መስጊዶች፣ መድረሳዎች ብዙ ነገሮች ስላሉት አናየውም፣ አያየንም፣ አናገኘውም ለማለት ፈልጌ ነው። እና በኃላፊዎች ነው ሁሉ ነገር የሚሰራው። እና ህይወት አልከበደችኝ ማለት የቻልኩበት ምክንያት እቤቴ አልሐምዱሊላህ ከነሱ በማይተናነስ 3 ክፍል 4 ክፍል አለው፣ ትላልቅ ነው። እንዲያውም እኔ ደስ ካለኝ እዛ ስኖር የሚመጡ ኢትዮጵያኖች ብዙ አሉ። እኔ ልክ ሲሄድ ሰዎችን አግኝቻለሁ ከኔ በፊት የነበሩትን ጠየቅኳቸው። ስንት ጊዜያችሁ ነው ምናምን ስል አንዱ 15፣ አንዱ 19፣ አንዱ 3 አመት ሲል ላኢላሀ ኢለላህ የሁሉ አመት ኢትዮጵያ ሀገር ትታችሁ ትኖራላችሁ አልኩኝ። አንተን ደግሞ እናያለን አሉ እነሱ። ሱብሓነላህ እንዳሉት እኔም 19 ገባው፣ እነሱ ወደ 40 ሲገቡ ማለት ነው። እኔ ትቼ ወጣ። የአጋጣሚ ነገር ሆኖ እና ሰዎች ሁሉ እኔ ጋር ይመጣሉ። አዲስ የመጣ ኡስታዞች ይመጣሉ፣ በሹፌር ይመጣሉ፣ ወይ በቤት ሰራተኝነት የሚመጡ። እኔ ነኝ ወደ መተርጎሙ የመጡ ኡስታዞች በሹፌርነትም በሚመጡበት ሰዓት አይችሉም መንዳት። አልሐምዱሊላህ የተወሰኑ ሰዎችን ሞክሬያለሁ፣ አስተምሬያለሁ ነው ማለት እችላለሁ። እና የኔ ቤት እንዲያው ደርስ ቤት ነው ማለት እችላለሁ። እንዲያው መጨረሻ አካባቢ ሼኾች ናቸው በብዛት እየመጡ ደረሳው ደረሳው። ለምን ከኢትዮጵያ ወደዛ የሚመጡት ደረሳዎች ወይ የተማሩ የቀሩ ሰዎች ናቸው። እና እኛ ጋር ሐሙስ ማታ ይመጣ ወይ ጁማ ይመጣል ይዋላል። እኔ የምኖረው ያው እዛው ድርጅቱ ላይ መስጊድ አለ። መስጊዱ ወደ 16,000 ሰው የሚይዝ ነው፣ ትልቅ ነው። እዛ ላይ ደግሞ ቤት አለው፣ እንደ መድረሳ አለው፣ ታህፊዘል ቁርአን አለው፣ ሙስተሽፋ ወይም ክሊኒክ ነገር አለው። ሀገር በለው ራሱን የቻለ። እና ሰዎች እዛ የሚመጡት library ም ስላለ ኪታቡን ለመቅራት ምን ለማለት ይመጣሉ። በዛን ሰዓት ቤቴ ሰዎች እየበዙ መጡ። እና እንዲያውም አንድ ቀን ሰራው ብዬ ከማስበው አላህ ከተቀበለኝ እነዚህ ሰዎች በሚበዙበት ሰዓት የሆነ ጊዜ ላይ እንትን ረብሻ ነበር ሳዑዲ ላይ 1426፣ 27፣ 28፣ 30 አካባቢ እነዚህ ሳዳም ሁሴንም ካለፈ በኋላ እንደገና ደግሞ ረሃቢ በሚባል ቤት አብየድ የፈነዳበት ቀን ማለት ነው። በዛን ሰዓት ሙራቀባ ወይንም ክትትል በዛ። ሶስት ሰው ሆነ መቆም አይችልም፣ ሁለት ሰው ሆነ መቀመጥ አይችልም። እንደዚህ አይነት ነገር ሲበዛ ቤት የሚገባ ሰው ሁሉ ይታይ ነበር። እና አንድ ቀን ምን አልናቸው፣ ብዙ ሼኾች ናቸው፣ ከጃሂሉ ዓሊሙ በዛ ቤት ውስጥ። እና ለምን መስጊድ ወርደን ጁምዓ ከሰዓት ከሰዓት የሆነ ደርስ ነገር አናደርግም በየሳምንቱ እና እኛ ከእናንተ እንጠቀም፣ እናንተ ደግሞ ያው በምትፈልጉት እኛ እንካድማችኋለን። ሹፌሩ ሙሹ ናቸው። ሹፌሩ ነው መጥቶ ታስተምራለህ ምን ትላለህ? እና ደስ ብሏቸው በቃ ደርስ ልንጀምር ገባን መስጊድ። መች ነው የገባነው? ጁምዓ ሰግደን ሰባት ስምንት ሰውን ጽፌያታለሁ፣ ወረቀቷ አለች። ሰባት ስምንት ሰው ሆነን ሼኾች ስማችንን ስራችንን እንዴት እንደሆነ መማመር ስንጀምር የዛን ቀን በዚህ ሁኔታና በዳዕዋው ዙሪያ ምን መማር እንዳለብን ተነጋግረን ጨረስን። በንጋታው ስራ ስገባ አለቃ ጠራኝ። ፈይሰል ትናንት ጁምዓ የት ነው የሰገድከው አለኝ። እዚህ መስጊድ አልኩት። ሰባት ሰው ሆናችሁ ነው አይደለም? አዎ። እዛኛው እንጨት ስር ነው የተቀመጣችሁት ወይ corner ስር አለኝ። አዎ አልኩት። አንተ ሽማግ አልለበስክም፣ ሁለቱ ለብሷል፣ ሶስቱ ቱታ ናቸው ምናምን ብሎ ሁሉም ነገረኝ። እንዴት እንዳወቅኩ አውቃለህ አለኝ። አይ እኔ አላወቅኩም አልኩት። አንተን የሚከታተል ብዙ ሰው አለ ከጀርባህ አለ። ልጆችን ትሰበስባለህ፣ ኢትዮጵያኖችን ትሰበስባለህ፣ ህጉ አይፈቅድልህም አለኝ። እኛ እኮ ቤት ከምንሆን እዚህ ደርስ ልናደርግ መተን ነው አልኩት። ደርስ ቦታና ጊዜ አለው አለኝ። በየቦታው አንተ ደርስ ማድረግ አትችልም አሉ። ለምን ያው ሁኔታው እየተቀየረ መጥቷል። ሳዑዲ ላይ ያለው ሁኔታ እንደ ድሮ ሀያ የለም። ወደፊት ዝም ብሎ እንትን ይላል እና ጥፋት ነው እንዲህ አልኩት። አዎ ጥፋት ነው አለኝ። የሹርጣ ምናምን አቂ ምናምን እሱ ነው ጓደኛዬ ነው ፈይሰል ኑሩ የሚባለው ሙራቀባ ስር ስለሆነ ለህይወቱ ይጠንቀቅ፣ ከደገማት ግን ለራሱ ጥሩ አይደለም አለኝ። እና ምን ይሻላል? እነዚህ ሼኮች ናቸው። ይህንን ዕልም ከእነሱ ለመቀበል ፈልገን ነው። እኛ ደግሞ ጃሂሎች ነን። በብዛት ያለ ሰው ያልተማረ ነው። እንዴት ይሻላል ስለው جاليات في አለኝ። في جاليات روح سجل يعطونك سكن ምናምን ጃሊያት አለ፣ ቤት ይሰጧቸዋል፣ ምግብም ምሳም ይሰጧቸዋል፣ ደርስን ትቀጥላለህ አለኝ። ቀላል ነው እንዴ? ወላሂ እዛን ነገረኝ። ወዲያውኑ ጃሊያት የሚባለው ቅርብ ነበር። ሂጄ ሼህ አብደላ ናቸው ነገርኳቸው። እንዲህ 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 ፈልግ የውመል ጁምዓ ሂዱ ይኸው ብለው ወረቀት ሰጡን። ከዛ ጀመረ እስከዛ አልሐምዱሊላህ ጃሊያት ኢትዮጵይን ተብሎ በቀሲም ደረጃ ተቋቁሞ እስካሁን አለ። በእኛ ስር ብዙ ልጆች እያስተማሩ ምን እያሉ እንደውም አንድ ኡስታዛችን ሸምሱ የሚባለው ወደ 30,000 group አለው። Group ኡ ብቻ ተማሪው አላውቀውም። እሱ አሚሩ ነው። ከላይ ብዙ ነው የሚያስተምረው እና በዛች የተነሳች አልሐምዱሊላህ ብዙ ቦታ ነካለን። ምን ለማለት ፈልጌ ነው፣ ሰው የውጭ ሀገርን ኑሮ ራሱ ነው የሚፈልገው የሚያካሂደው። ለምሳሌ በጥሩ ከተረጎምከውና የመጣህበትን ዓላማ ይዘህ ከሄድክ ላሰብክበት ዓላማ ትደርሳለህ፣ ቤተሰብንም ትኻድማለህ። ግን ዝም ብለህ ነፃነት አገኘው ቤተሰብ የለብኝም እነሱ ከፈለጉ ያው የሆነ ነገር ይወረወርላቸዋል፣ ዝም ያስብላል። እሱ እንደሚፈልግ ከሆነ መሆን ይቻላል። ስለዚህ የሳዑዲ ህይወት ሰውየው ነው የሚተረጉመው።
ውስጥ የከፋኝ ወይም ደግሞ ትንሽ ቀልብ ነካኝ ምለው ያው እንደምታውቁት ኢድ ዘንድሮ እንኳን ባይኖር የድሮ ኢዶችን በሀሳብ ታውቃላችሁ። ኢድ መጣ ሳይባል ገና ረመዳን ገባ ሲባል ያለው ደስታ በጣም በሞራል ነው የምትሰራው፣ በሞራል ነው የምትጾመው፣ የምታደርገው ስራ ሁሉ በሞራል ነው። በተለይ የኢዱ ቀን ደግሞ ነገ ነው ተብሎ ማታ እንቅልፍ አንተኛም እና የመጀመሪያ ቀን አካባቢ በቃ ነገ ኢድ ነው አልኩኝ። ከ sister ልጅ ጋር ነበር የዛኔ ደስ ብሎኝ በቃ ልብስ ገዛው፣ ምን አልኩ ምን አልኩ በቃ ኢድ ለመዋል። ለምን እዚህ ብር ስላልነበረኝ ብዙም እንትን ስለማለ እዛ ለመሄድ እዛ ያለውን ነገር cover ለማድረግ በጣም ብዙ ፕሮግራም አወጣው። ልብሴን አስተካከልኩ፣ ምን አልኩ፣ ከሳዑዲ በለጥኩ። በቃ አለባበሴ ነጩን ሽማጉን ምኑ ምን ፏ ብዬ በቃ ታጥቤ ሽቶዬን አድርጌ ኢድ ነው ብዬ እየሄድኩ ልክ መስጊድ ስገባ ማንም ማንንም አያይም ለካ፣ ሁሉም ጥቅጥቅ ይዞ ዝክር የሚያውቀው ዝክር ያደርጋል። ምን ይላል። ልክ ሰግደህ ስነሳ ያው መተቃቀፍ አለ፣ ፍቅር አለ። ሰገድን ጨረስን። ልክ ተነሳው ሳዑዲው ወንድሙን ወይ ልጁ ወይ ጓደኛውን ይተቃቀፋል። እኔ የት ልሄድ? ወደዚህ ሳይ ትላንት ጓደኛ የነበሩ ህንዶች፣ ፓኪስታኖች የራሳቸውን ዘር እየፈለጉ ይዘይራሉ። ወደዚህ ሄድኩ፣ ማንም የለም ደግሞ አካባቢያችን ላይ። በቃ በጣም በቃ ውስጤ በጣም ወደቀ። በቃ አይደለም በጣም አመመኝ ውስጤ። የት ልሂድ? ኢድ ነው፣ ተዘጋጅቻለሁ ለመደሰት። በቃ አንገቴን ደፋው። ያ ሁሉ የሚያውቅህ እንኳን የዛኔ ዚያራ አያደርግም ብዙ እና በጣም ነው የከፋኝ። በቃ ኢትዮጵያን በሀሳብ ቁጭ እያየውና ተመልሼ ቤት ሄጄ ወላሂ ብርድ ልብስ ስር ነው የገባሁት እና ያን ቀን አልረሳትም። በጣም ነው ውስጤን የነካኝ። ከሳዑዲ ተጠቀምኩ ወይ ከሳዑዲ አገኘው ምለው አንድ ያው አኽላቅ ነው። አላሁ አለም ሰዎች በምን እንደሚያዩኝ ባላቅም ከኔ ጋር የነበሩ ልጆችን በማየትና ራሴን በዛ ቦታ ላይ በማስቀመጥ እዚህ ኢትዮጵያ ላይ ብሆን ኖሮ ያንን ህይወት አገኛለሁ ወይ አላስብም። እርግጠኛ ወይ ተምሬ ጥሩ ቦታ ባልደርስም ያው ኢትዮጵያ ፍላጎትን እንደፈለግ ትሮጣለህ። ሳዑዲ ግን መሄጃም የለንም። ብዙ ጊዜ ከሼኾች ስር ነው የነበርኩት። ከትላልቅ ሼኾች፣ ዓለምን የሚመሩ ሼኾች ናቸው። እንደ ሰልማን አውዳ እንደነገርኩ ቅድም ከነዛ ጋር በመሆኔ ራሴን ሰብሰብ አድርጌ እንዲያስኩ ነው የሚገርም ነው። ለምን ብትል ዛሬ ያለውን ቦታዬን የማየው። ለምን ዛሬ ማለት የፈለግኩት አንዳንድ ሰዎች ከሳዑዲ ከመጡ በኋላ ትልቅ ሰው የሆኑ ይመስላቸዋል ወይ ትልቅ ነገር የሰሩ ይመስላቸዋል። ስራ እንኳን ይንቃሉ። እኔ ግን አልሐምዱሊላህ እዛ እነሱ ጋር ተርቢያ ስላደረግኩኝ ስራ ሳልንቅ ራሴን ለመምራት ትላንት ሰው ስር እንደምሰራው ዛሬም አልሐምዱሊላህ ብዬ በመስራቴ ይህን ተጠቅሜያለሁ እላለሁ። ብዙ ነገሮች ነው የተጠቀምኩት። በዲንም ደረጃ ደግሞ አልሐምዱሊላህ ከትላልቅ ሼኾች ጋር ደርስ ቁጭ ብያለሁ፣ ሙሐድራዎችን ቁጭ ብያለሁ፣ ብዙ ዲናዊ ነገሮችንም ተጠቅሜያለሁ። እና ይሄ ያ ብዬ አልችልም። ብዙ ነው ሳዑዲ ላይ የተጠቀምኩት። ኢትዮጵያን ከስደት በኋላ እንዴት ታያታለህ ወይ ኢትዮጵያ እንዴት ናት ለምትለው፣ ወላሂ ኢትዮጵያን ድሮ ማቃትና ዛሬ ማቃት ይለያያሉ። ይቅርታ በጠየቅ ቁጥር ሰዎች over ይሆኑብሃል። ድሮ አልነበረም። እኔ ምን እንደተረጨባቸው ባላቅም ድሮ ሰውን ያከብርሃል፣ ጎረቤት ያከብርሃል፣ ልጁ ትንሹ መከባበር አለ። እኛን ያሳደገን ጎረቤት ነው። አባት አባት እናት አይደሉም። ክብሩ ሀያው ነበር። ዛሬ ላይ ግን ሳዑዲ ደርሼ ስመጣ ይቅርታ ስትለው ስድብ ነው የምታየው። እንዲያም ከገጠመኝ ነገር መኪና ነው የሚይዘው በብዛት፣ ያው የስራ field ወደ መኪና ስለሆነ የሆነ ጊዜ መኪና ስነዳ ገባብኝ። ይቅርታ አልኩት። እሱ ስለገባብኝ እኔ የድሮ ሀያ ነበረ እኔ ጋር፣ ይቅርታ ማለሽ ይቅርታ ምናምን ስለው ደግሞ ይቅርታ ትላለህ አለኝ። ጥፋተኛውም አገባቡም ሁሉ የሱ ነበር። አሃ እቺ ይቅርታ ስህተት ናት አልኩኝ። ሌላ ቀን አሁን እንደዚህ ሌላ ቦታ ሲገባብኝ እኔም እንደነሱ ትንሽ ፈንደት ስል ይቅርታ ብሎኝ ሄደ። እኔ ስለ ጮኩ እሱ ተወኝ እና እንዴት ነው ለውጥ አለ ኢትዮጵያ ላይ። ግን ሰው ትንሽ የመተዛዘን ሁኔታ በዚህ መጨረሻ አካባቢ ላይ የምናየው ደስ ይላል። የተቸገረን አያልፍም። ብዙ ነገር ላይ ጥሩ ጥሩ ሁኔታዎች አሉ። ሁሉንም ባንል ግን አልሐምዱሊላህ ያው ደህና ነው። በውጭ ሀገር ለሚኖሩ ወንድም እህቶች ምን ትመክራለህ ወይም ምን ታስተላልፍላቸዋለህ ለሚለው፣ ወላሂ ይሄን የማይባል ብዙ ነገር አለ ብለህም አትጨርስም። ዋናውና ትልቁ በዲናቸው ላይ እንዲጠነክሩ ነው። ለምን ከትንሹ ብጀምርልህ እስትግፋር እዛ ሀገር ላይ ይመችሃል። እዚህ ሀገር ላይ ግን ሙዚቃ ነው የሚቀርብህ። እዛ አፋቸውን ማስለመድ ስራ በሚሰሩበት ሰዓት፣ በሚነዱበት ሰዓት እዛ የለመድከውን እዚህ አትተውምና እቺን ነገር ቢያስለምዱ፣ ለነጋቸው ደግሞ ቢያስቡ። በሰው ሀገር ላይ እንግዲህ እስከ መጨረሻ አይቆይም። ለምን ያው መሞት ስላለ አሁን ብዙ ወንድሞቻችን አላህ ይርሐማቸው አብረን ኑረን አንዱ እንዲያውም ፌሰን ይመጣሉ ከአንተ በኋላ እያለኝ ነው ወደ አኽራ ሄደው። በጣም ነው የሚያሳዝነው። ልጆቹ እዚህ ለብቻቸው ቀሩ። ያንን ድረስ መጠበቅ የለብንም። ስራ ከሆነ እዚህም ስራ አለ ወላሂ። ግን ራሳቸው ready አድርጎ መምጣት አለባቸው። እኔ ስመጣ መሰረቴ ድንገት ነው ያሰብኩት ወደዚህ ለመምጣት። ስመጣ ወስኜ ነው የመጣሁት። ዝቅ ብዬ ሰርቼ ሰው ለመሆን። ለምን ዝቅ ካላልክ ከፍ አትልም። እኛ ከውጭ መጣን ምን ይዘን እንሂድ የምትለው አማርኛ ስደተኞች ላይ ትልቅ ሚና እየተጫወተች ነው። ምን ይዘን እንሂድ አይባልም። አፊያ ሙሉ ከሆነ ና፣ ቤተሰቦች ሳይቀድሙ ና እናኸድማቸው። እኛ ብዙ አልፎ ሂደዋል። በጣም የሚያሳዝኑ ነገሮች አልፈዋል። እንካድማቸዋለን፣ ሰው ሆነ ሰው እናረጋቸዋለን እያል እነሱ አኽራ ሂዶብናል። ያንን እነሱ ላይ እንዲደገም አልፈልግም። ቢችሉ አፊያቸው ሙሉ ከሆነና ቤተሰብ ካለ ቢመጡ ራሳቸውን ቢፈልጉ ስራ የለም አይባልም ኢትዮጵያ ላይ። ኢትዮጵያ ለተወሰነ ጊዜ ብታስቸግርህ ነው ባህሉን እስክታውቅ አካባቢውን እስክታውቅ። ካወቅክ በኋላ ግን ማሻአላህ ወደ ፈለግከው መስመር መሄድ ትችላለህ። አብዛኛው የሄደው ሰው ደግሞ ኢትዮጵያን የሚያውቅ ነው፣ ኑሮዋን የሚያውቅ ስራ የሰሩ ሰዎች ናቸው። እኔ አሁን በልጅነቴም ስንሄድ ብዙም አላውቀውም ብዬ ነበር፣ ግን አልሐምዱሊላህ እየታገልኩት ነው። ዋናው ጤና ነው። ስለዚህ እድሜያቸውን ባይጨርሱ በጊዜ ይመጡ። አሁን ባለው አህዋል ደግሞ እንደ መምጣቱ ራሱ የሚቻል አይመስለኝም። ይሄ ኮሮና በሚለው አላህ ከኛ ላይ አንሳና ይሄ ኮሮና ብዙ ተጽዕኖ እየፈጠረባቸው ነው። ደሞዛቸው 10,000 ወይ 5,000 2,000 የነበረው በግማሽ እየተከፈላቸው ቤተሰብንም መርዳት በማይችሉበት ደረጃ ነው የደረሱት። ቢመጡና ራሳቸውን እዚህ ቢፈልጉ ወላሂ ሰው ይሆናሉ። ስለዚህ እድሜያቸውን አይጨርሱ። ዋናው ግን በኢባዳቸው ላይ training ኡ እዛ ነው ያለው። እዚህ ምንም ነገር የለም ማለት ይቻላል። እዛ training ኡን ያድርጉ፣ በዲናቸው ይጠንክሩ። ለመመለስ ቢሞክሩ ጥሩ ይመስለኛል። ምን ይዤ የምትለው አማርኛ የሽወዳ አማርኛ ናትና ባትሰሟት ጥሩ ነው። አላህ ይርዳችሁ፣ ሰርታችሁ የምትመለሱ አላህ ያርጋችሁ። በመጨረሻ እንግዲህ አልሐምዱሊላህ ያው ብዙ ቢወራ የማያልቀው የስደት ኑሮ አጠር አድርጌ ነው የተናገርኩት። ብዙ ብናገርም ደስ ይለኝ ነበር። ያው ካለው አህዋል ካለው ሰዓት ለሌሎችም እድል ለመስጠት ያህል ይህንን አስባችሁ የህይወቴን ለሌሎቹ እንዳጋራ ሌሎች ከኔ ላይ ትምህርት እንዲወስዱ አስባችሁ ላቀረባችሁልኝ የሂባ ዩቱብ አዘጋጆች ከትልቁ እስከ ትንሹ አላህ ጀዛችሁን በጀነት ይክፈላችሁ። ይህ እናንተ የምታቀርቡት ፕሮግራም እናንተ የሆነ ነገር ልትጠቀሙ ሳይሆን ሌሎቹ አርአያ ሆነው ወይ ትምህርት ወስደው አንድን ሰው እንኳን ወደዚህ እንዲመለስ ወደ ጥሩ ሁኔታ እንዲሄድ በማሰብ ተሞክሮ እንድናካፍል ስላደረጋችሁ አላህ ጀዛችሁን ይክፈላችሁ። የምታቁኝም የማታቁኝም በውጭ ሀገርም ሆነ በዚህ የምትኖሩት አላህ ጀዛችሁን ይክፈላችሁ። ይህንን የምትከታተሉት በሙሉ በተለይ ወንድሞቻችን በውጭ ሀገር ላይ ለምትኖሩ እህቶቻችን አላህ በሰላም እንደወሰዳችሁ በሰላም ወደ ሀገራችሁ ይመልሳችሁ። በተለይ ቤተሰብ ሳይጎልባችሁ። በጣም የሚያመውና የሚከብደው እዛ ሆነ ቤተሰብ ሲሄድብህ ነው ወደ አኽራ፣ ወይ አንተ አኽራ ስትሄድ ነው። እዚህ ያለው ልቡ እንደተሰቀለ ይቀራል። እዛ ያለው ደግሞ ቤተሰብ ያለው ብሎ ጓጉቶ ሲመጣ ባዶ ይሆናል። ከዚህ ሁሉ አላህ ይሰውራችሁ። አላህ በሰላም ያምጣችሁ። አላህ ዱንያ አኽራችሁን ኢማናችሁን ሞልቶላችሁ ዱንያችሁን ሞልቶላችሁ ደስተኞች አድርጓችሁ ይህም በሽታ አላህ አንስቶልን ከዓለማችን ላይ አንስቶልን በሰላም የምትመጡ አላህ ያድርጋችሁ። ለግብዣችሁ ደግሞ ለሂባ ዩቱቦች አላህ ጀዛችሁን ከፍ ያድርግልን። እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።